ሊባኖስ ግንቦት 1 ተወለደች። እመቤታችን በተወለደችበት ዕለት ደስታ ተደረገ። ቤታቸው በብርሃን ተሞላ። በስምንተኛውም ቀን ማርያም ብለው ስም አወጡላት። በዚህ መሠረት የእመቤታችንን የልደት በዓል በታላቅ ክብር ከሚያከብሩ አብያተ ክርስቲያናት መካከል ዋነኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። የግንቦት ልደታ በዓል አከባበር በቤተ ክርስቲያናችን ትውፊት መሠረት ኢያቄምና ሐና ከአይሁድ ለማምለጥ ተሰደው ምግባቸውን ንፍሮና ጥራጥሬ ስለነበር ይህንን ትውፊት መሠረት በማድረግ በቤተ ክርስቲያን በማህሌት በቅዳሴና ታቦታትን በማክበር ከመኖሪያ ቤት ደግሞ ውጪ ላይ ቂጣ ጋግሮ ንፍሮ ቀቅሎ እየተበላ ይከበራል። እመቤታችን ቅድስት ድንግል ማርያም ለሰው ወገን ሁሉ የድህነት ምክንያት ናት። ፍጥረታት ሁሉ እርሷን ያመሰግኗታል። የፍጥረታት ሁሉ መዳን በእርሷ እጅ ነበርና። አዳም አባታችን በተሰደደ ጊዜ መጽናኛው እርሷ ነበረች። አዳም አባታችን ሲሰደድ አምላካችን በገባለት ቃል ኪዳን መሠረት ዘመኑ ሲቃረብ ከእርሷ ሊወለድ እርሷ ተወለደች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ግንቦት 1 ቀን እመቤታችን ቅድስት ድንግል ማርያም ተወለደች። የእመቤታችን መወለድ አስቀድሞ በነቢያት የተነገረ በብዙ ኅብረ አምሳል የተገለጠ ነው። በነገረ ማርያም እንደምንረዳው እመቤታችን ከመወለዷ አስቀድሞ ቅድመ አያቶቿ፣ አያቶቿና ወላጆቿ ምልክት አይተዋል። የእመቤታችን የትውልድ ስፍራ ሊባኖስ የተባለው ተራራማ ሀገር ነው። ሊባኖስ ከገሊላ በስተ ሰሜን፣ ከፍንቄ በስተ ምስራቅ ይገኛል። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ የሚለው ቃለ ትንቢት ምስጢርም የእመቤታችን መካነ ልደት የሊባኖስ ተራራ መሆኑን ያሳያል። ቅዱስ ዮሐንስ መጥምቅ የጌታ መንገድ ጠራጊ፣ የአዋጅ ነጋሪና ታማኝ ምስክር በመሆኑ በተወለደ ጊዜ መልአኩ ቅዱስ ገብርኤል በመወለዱ ብዙዎች ደስ ይላቸዋል ብሏል። የቅዱስ ዮሐንስ መወለድ ለብዙዎች ደስታና የምሥራች አብሳሪ ከሆነ ድህነተ ሥጋ ወነፍስ የሚሰጠውን ኢየሱስ ክርስቶስን የወለደች የድንግል ማርያም ልደት ምንኛ ያስደስት ይሆን? የቀርጤሱ ቅዱስ እንድርያስ ስለ እመቤታችን ልደት እንዲህ ብሏል። ይህ በዓል በሐዲስ ኪዳንና በብሉይ ኪዳን መካከል መገናኛ ሆነ። ምሳሌዎቹ በእውነታ አሮጌው ቃል ኪዳን በሐዲስ ቃል ኪዳን ተተኩ። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀን ደስታም ይካፈላል። ይህ መቅደሱን የሠራበት ዕለት ነው። ይህ ዕለት ትልቅ ሕንፃ የታነጸበትና ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀበት ዕለት ነው ብሏል። እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በነቴክታና ጴጥሪቃ ሕልም እንደታየችው በሌሊት የምታበራ ጨረቃ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ደስታ ነው። ነቢያት በብዙ ኅብረ አምሳል የተናገሩላት መሠረቶቿ የተቀደሱ ተራሮች ናቸው። ከእሴይ ስር በትር ትወጣለች፣ አበባዋም ከግንዱ ይወጣል። ሙሽራዬ ሆይ ከሊባኖስ ነይ ብለው የተናገሩላት ልደቷ የትንቢታቸው ፍጻሜ ነውና ደስታቸው ታላቅ ነው። ዓለም እውነተኛ ሰውን የተመለከተው ድንግል ማርያም ስትወለድ ነው። ሰው ሰው የመሆኑ ትርጉም ከእግዚአብሔር ጋር በጥልቅ የተገናኘ እንደመሆኑ እውነተኛ ሰው ለመጀመሪያ ጊዜ የታየው እመቤታችን ስትወለድ ነው። ቅዱሳን የሚሆኑ ሐናና ኢያቄም በንጽሕናና ሕግን በመጠበቅ ኖረው በፍቃድ እግዚአብሔር ባደረጉት ሩካቤ ንጽሕት ማርያም ተጸንሳ ተወለደች። እሾህና አሜኬላ ይበቅልባት ዘንድ ተረግማ የነበረችው ምድር ለመጀመሪያ ጊዜ ፍሬዋን ሰጠች። ማለትም እመቤታችን ተወለደች። የምድር ፍሬም የእግዚአብሔር በረከት ሆና ለሰው ተሰጠች። ቅዱስ ዳዊት ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል ብሎ የተናገረው ትንቢት በንጽሕት ድንግል ልደት ተፈጸመ። ሐናና ኢያቄም በሃይማኖትና ሕግን በመጠበቅ ስለኖሩ ዋጋ ሆና ድንግል ማርያም ተሰጠቻቸው። ለጊዜው ጸጋ ሆና ለእነሱ ብትሰጥም ፍጻሜው ግን በእነርሱ በኩል ለዓለም ሁሉ መሰጠቷ ነው። ዓለም ወይም የሰው ዘር በሐናና ኢያቄም በኩል ድንግል ማርያምን ሲቀበል የራሱ አድርጎ ሊያስቀራት አይደለም። ዓለም እንዲህ ቢያደርግ ኖሮ ድንግል ማርያም ለራሱ መዳኛ የተሰጠችው በመሆኗ እርሷን መልሶ ለእግዚአብሔር እናትነት ባለመስጠቱ ምክንያት ድህነትን ሳያገኝ በቀረ ነበር። ነገር ግን እንዲህ አልሆነም። ዓለም የመድኃኑ ምክንያት ናትና እርሷን ለእግዚአብሔር ሰጠ።